የሲዳማ ክልል በኦሮሚያ ክልል በድርቅ ለተጎዱ አካባቢዎች 20 ሚሊዮን ብርና ተጨማሪ የእንስሳት መኖ ድጋፍ አድርጓል። ድጋፉን የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ለኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ አስረክበዋል።
ድርቁ ያሳደረውን ተጽዕኖ ለመቋቋም በአንድነትና በትብብር መስራት እንዲሁም መደጋገፍ ይኖርብናል ሲሉም አቶ ደስታ ሌዳሞ ተናግረዋል። ለዚህም ነው የሲዳማ ክልል በኦሮሚያ አንዳንድ አካባቢዎች ድርቅ ባስከተለው ችግር ለተጎዱ ወገኖች የ20 ሚሊዮን ብር እንዲሁም የእንስሳት መኖ ድጋፍ ያደረገውም ብለዋል።
በምስራቅ አፍሪካ ከፍተኛ ድርቅ ተከስተዋል። የዚሁ ክስተት በእኛም ሀገር እንደዚሁ በተለያዩ ክልሎች ኦሮሚያንም ጨምሮ ተጽዕኖ መፍጠሩን ሁላችንም እናውቃለን። ነገር ግን በድርቁም የመጣብንን አደጋ እንደ ጦርነቱ ሁሉ ከተባበርን፣ ከተጋገዝን ልንቋቋመው እንችላለን የሚል ጽኑ እምነት አለን። ይህንን በጋራ እንድንቋቋምና እንድንመክተው በፌዴራል መንግስት ደረጃም በጋራ እየተመካከርን ቆይተናል። የዛው አካል የሆነ በኦሮሚያ ክልል የተከሰተውን ሁኔታ በጋራ ለማየትና ለመተጋገዝ እንደዚሁ መጥተናል።
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በሕዝቦች ዘንድ መተጋገዝ፣ አብሮ መቆምና መተባበርን ማጎልበት ከተቻለ ማናቸውንም ችግሮች ተቋቁሞ ማለፍ ይቻላል ብለዋል። በክልሉ 8 ዞኖች ድርቅ መከሰቱን የገለጹት አቶ ሽመልስ የሲዳማ ክልል ላደረገው ድጋፍም ምስጋናቸውን አቅርበዋል።
በክልሉ መንግስት በኩል ድርቅ በተከሰተባቸው አካባቢዎች የተለያዩ ድጋፎችን ተደራሽ በማድረግ ችግሩን ተቋቁሞ ለማለፍ ጥረት በመደረግ ላይ መሆኑንም ጠቁመዋል። በክልሉ ትንንሽ የውሃ ግድቦችን በመስራት እንዲሁም ቀደም ሲል ተጀምረው የነበሩ የውሃ ፕሮጀክቶችን ለማጠናቀቅ ተጨማሪ ጥረት በመደረግ ላይ ስለመሆኑም ገልጸዋል።
ይህን ችግር እናልፈዋለን። በተባበረ ክንድ በአንድነት እናልፈዋለን። በጣም ብዙ ቢሊዮኖች ወጪ አድርገን ለህዝቡ ውሃ ማቅረብ፣ ጅማሮ ላይ የነበሩ ፕሮጀክቶች፣ የውሃ ፕሮጀክቶች እንዲጠናቀቁ ለማድረግ፣ እንስሳቶቹ እንዳይጎዱ ከፍተኛ ጥረት እያደረግን ያለ ነው። በአንድ በኩል ወደ አጎራባች ክልሎችና ዞኖች፣ ደጋማ ወደሆኑ ዞኖች ከብቶቹ እንዲወጡ በማድረግ፣ እዚያ የቀሩትን ደግሞ ሳርና ውሃ በማቅረብ ከፍተኛ ጥረት እየተደረገ ነው ያለው። ከዚህ ውጭ ግን በቀጣይነት ባለው መንገድ ድርቅን ሊቋቋም የሚችል ኢኮኖሚ እንዲኖረን ለማድረግ የውሃ ስራ ላይ ከፍተኛ ትኩረት ተሰጥቶ የውሃ ፕሮጀክቶች ላይ እየሰራን ያለ ነው። ትናንሽ ግድቦችን በመስራት፣ ከዚህ በፊት ተጀምሮ የነበሩ የውሃ ፕሮጀክቶች እንዲጠናቀቁ በማድረግ፣ ለዚህም በጣም በአስርት በጣም ቢሊዮኖች የሚቆጠር ገንዘብ መድበን ከፍተኛ ትኩረት ሰጥተን እየሰራን ያለ ነው። ይህንን አስተባብረን እናንተ ደግሞ ከጎናችን የምትቆሙትን ጨማምረን ጠንክረን ከሰራን ድርቅ የማይቀር ተፈጥሯዊ ጉዳይ ነው። ተመላልሶ መምጣቱ አይቀርም። ሲመጣ ግን ጉዳት እንዳያደርስ፣ ድርቅን ሊቋቋም የሚችል ኢኮኖሚ፣ ድርቅን ሊቋቋም የሚችል አጠቃላይ ማህበራዊ ስሪት እንዲኖረን ለማድረግ ከፍተኛ ትኩረት ሰጥተን እየሰራን ያለ ነው። አሁን ደግሞ ህዝባችን ይህን ድጋፍ፣ ከክልሎች የሚመጣውን ድጋፍ ሲያይ ይበልጥ አቅም፣ ይበልጥ ጉልበት፣ ይበልጥ ተስፋ እንዲኖረው ያደርጋል።